ሰላም የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን፣ ሰሜን ኮሪያ ሩሲያ በዩክሬን ላይ የምታደርገውን ጦርነት እንደምትደግፍ በድጋሚ አረጋገጠች። የቤት ሰራተኛዋን ገድለው ሁለት ህጻናትን አግተው 10 ሚሊዮን ብር የጠየቁ አጋቾች በቁጥጥር ስር ዋሉ። የአውሮፓ ህብረት በሜታ ላይ ከፍተኛ ቅጣት ሊጥልበት ይችላል ተባለ። የሁለተኛው ዓለም ጦርነት አርበኛ በ110 ዓመታቸው ከዚህ ዓለም በሞት ተለዩ። እንዲሁም 2 ቢሊዮን ዶላር ትርፍ ያስገኘው ውድድር፣ የአሜሪካው ፕሬዝዳንት የሚገኙበት በቼልሲና በፒኤስጂ መካከል የሚካሄደው የዓለም የክለቦች ፍጻሜ ጨዋታንም የምንቃኝ ይሆናል። አብራችሁን ቆዩ። በተለመደው like፣ share፣ subscribe በማድረግ መረጃዎቹን እንዲደርሱ ያድርጉ። የቤት ሰራተኛዋን ገድለው ሁለት ህጻናትን አግተው 10 ሚሊዮን ብር የጠየቁ አጋቾችን በቁጥጥር ስር አውሎ ህጻናቱን ለቤተሰቦቻቸው ማስረከቡን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። ድርጊቱ የተፈጸመው ሰኔ 30 ቀን 2017 ዓ.ም በአቃቂ ክፍለ ከተማ ወረዳ 1 ዓለም ባንክ ገብርኤል ቤተክርስቲያን አካባቢ ከቀኑ 11 ሰዓት ከ45 ላይ ነው። የቤት ሰራተኛ የሆነችው ሀብታሟ ወርቁ በመኖሪያ ቤት ውስጥ በስለት ተወግታ መሞቷንና እህትማማች የሆኑት የ10ና የ7 ዓመት ዕድሜ ያላቸው ህፃን እምነት አሸናፊና ጄሪ አሸናፊ መጥፋታቸውን ለአዲስ አበባ ፖሊስ ጠቅላይ መምሪያ ሪፖርት ይደርሰዋል። ጠቅላይ መምሪያውም የፎረንሲክ የምርመራና የክትትል ቡድን አባላትን በማደራጀት ወንጀል ወደ ተፈጸመበት ስፍራ ከሄዱ በኋላ ማስረጃዎችን በማሰባሰብ ስራ መጀመሩን የጠቅላይ መምሪያው የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ ገልጸዋል። የሟች ማንነት እንጂ የገዳይ ማንነት አለመታወቁ ሀብታሟን ማን ገደላት፣ ህጻናቱስ የት ተሰወሩ ለሚለው ጥያቄ ምላሽ ለመስጠትና ወንጀል ፈጻሚውን በቁጥጥር ስር ለመዋል እንዲሁም የጠፉትን ህጻናት ለማግኘት ክትትሉ በቀጠለበት ሂደት መንግስቱ ደላሳ የተባለ ግለሰብ ለህጻናቱን ወላጅ እናት ለሆኑት ለወይዘሮ ሀዊ ዩሱፍ ስልክ በመደወል ህፃኑን ማገቱንና 10 ሚሊዮን ብር ካልተሰጠው ልጆቹን እንደሚገድላቸው እንዲሁም ጉዳዩን ለፖሊስ ካሳወቀች በህፃናቱ ላይ የከፋ እርምጃ እንደሚወስድ የሚገልጽ መልእክት ያስተላልፋል። ህጻናቱ ከዚህ ቀደም አጋቹን ስለማያውቁትና የደገሰላቸውን የሞት ድግስ ባለማወቃቸው ያለ ጭንቀት ሲጫወቱ እና ልጆቹ እርሱ ጋር መሆናቸውን የሚያሳይ ቪዲዮ ለወይዘሮ ሀዊ ይልካል። የአዲስ አበባ ፖሊስ መምሪያ ከብሔራዊ መረጃና ደህንነት አገልግሎት ጋር ባደረጉት የክትትል ስራም የፖሊስ አባላቱ ቀንና ሌሊት ባደረጉት ያላሳለሰ ክትትል አጋቾቹንና ተባባሪዎቹን ሐምሌ 5 ቀን 2017 ዓ.ም በቁጥጥር ስር በመዋል ሁለቱንም ህጻናት በአዳማ ከተማ ልዩ ቦታው ቦሌ ሰፈር እየተባለ ከሚጠራው አካባቢ ታግተው ከተቀመጡበት ቤት በሰላም ማስለቀቁን ኮማንደር ማርቆስ ጨምረው ገልጸዋል። ከወንጀሉ ጋር በተያያዘ አራት ተጠርጣሪዎችን ይዞ ምርመራ መቀጠሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። የህፃናቱ ወላጅ ወይዘሮ ሀዊ ዩሱፍና አባታቸው አቶ አሸናፊ ጫኔ እንዲሁም የአካባቢው ማህበረሰብ በተፈጸመው የወንጀል ድርጊት በእጅጉ ተጨንቀው እንደነበር ተናግረው አዲስ አበባ ፖሊስና ብሔራዊ መረጃና ደህንነት አገልግሎት ባደረጉት ጥረት ልጆቻቸውን በሰላም በማግኘታቸው በጸጥታ አካላት ተግባር ኩራት እንደተሰማቸው ገልጸዋል። ወንጀል ፈጻሚዎቹን በቁጥጥር ስር ለማዋል በተደረገው እንቅስቃሴ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የኦሮሚያ ፖሊስ ጠቅላይ መምሪያ ከፍተኛ ድርሻ ማበርከታቸውን፣ ለዚህም በአዲስ አበባ ፖሊስ ጠቅላይ መምሪያ ስም ኮማንደር ማርቆስ ምስጋናቸውን አቅርበዋል። መሰል ችግር ሲያጋጥም ለፖሊስ ሪፖርት ማቅረብ ተገቢ እንደሆነ ፖሊስ አስታውቆ፣ ነገር ግን ልዩ ልዩ ማህበራዊ ሚዲያን በመጠቀም ስለ ወንጀሉ መረጃ ማሰራጨት ለወንጀል ፈጻሚዎቹ ምቹ ሁኔታን እንደሚፈጥር ህብረተሰቡ ተገንዝቦ ተገቢውን ጥንቃቄ ሊያደርግ እንደሚገባም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ሰሜን ኮሪያ ሩሲያ በዩክሬን ላይ የምታደርገውን ጦርነት እንደምትደግፍ በድጋሚ አረጋገጠች። የሰሜን ኮሪያው መሪ ኪም ጆንግ ኡን በዩክሬን ጦርነት ላይ ለሞስኮ ያላቸውን ድጋፍ ያለ ቅድመ ሁኔታ እንደሰጡ የፒዮንግያንግ መንግስት መገናኛ ብዙሃን ዘግቧል። በሰሜን ኮሪያ ከሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር በተደረገ ውይይትም ፒዮንግያንግ የዩክሬን ቀውስ ዋና መንስኤ ለመቅረፍ የሩሲያ አመራር በሚወስዷቸው እርምጃዎች በሙሉ ከጎኗ መቆሟን ተናግረዋል። የምዕራባውያን ባለስልጣን ፒዮንግያንግ ባለፈው ዓመት ዩክሬንን ለመውጋት ወደ 11,000 የሚገመቱ ወታደሮችን ወደ ሩሲያ እንደላከችም ያምናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንደ አውሮፓውያኑ አቆጣጠር በየካቲት 2022 ዩክሬንን ሙሉ በሙሉ ወሯል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንደ አውሮፓውያኑ አቆጣጠር በየካቲት 2022 ዩክሬንን ሙሉ በሙሉ ወረዋል። የሰሜን ኮሪያ መንግስት ብሔራዊ መገናኛ ብዙሃን የሆነው KCNA የዜና ወኪል እንደዘገበው ኪምና ላቭሮቭ ቅዳሜ ዕለት የተገናኙት በፍቅር ጓዳዊ መተማመን በተሞላበት ድባብ ነበር ብሏል። የሰሜን ኮሪያ መሪ በተጨማሪም የሩሲያ ጦርና ሕዝብ የአገሪቱን ክብርና መሰረታዊ ጥቅማጥቅሞችን ለማስጠበቅ የተቀደሰ ዓላማን በማሳካት ድል እንደሚያደርጉም ጽኑ እምነት እንዳላቸው ተናግረዋል። የሩሲያው የውጭ ጉዳይ ሚኒስትር በቴሌግራም ገጹ ላይ ሁለቱ ባለስልጣናት ሲጨባበጡና ተቃቅፈው ሰላምታ ሲሰጣጡ የሚያሳይ ቪዲዮ ለጥፈዋል። ላቭሮቭ ከሰሜን ኮሪያ አቻቸው ቾ ሶን ሁይ ጋር ተገናኝተው ሩሲያን ለመርዳት የተሰማሩትን ጀግና የሰሜን ኮሪያ ወታደሮችንም አመስግነዋል ሲል ታስ የሩሲያ የዜና ወኪል አገልግሎት ዘግቧል። 2 ቢሊዮን ዶላር ገቢ የተገኘበት፣ 2.5 ቢሊዮን ሰዎች ጨዋታውን በስታዲየም የታደሙበት፣ በቴሌቪዥን መስኮት ደግሞ ከ20 ቢሊዮን በላይ ተመልካቾች የተመለከቱት የክለቦች የዓለም ዋንጫ ውድድር ዛሬ ፍጻሜውን ያገኛል። ለመጀመሪያ ጊዜ በ32 ቡድኖች ያሳተፈውና በአዲስ ጨዋታ ቅርጽ የተዋቀረው በአሜሪካ ምድር ሲካሄድ የቆየው የክለቦች ዋንጫ ዛሬ ፒኤስጂ ከቼልሲ በሚያደርጉት የፍጻሜ ጨዋታ ይጠናቀቃል። ተጠባቂው የፍጻሜ ጨዋታ በኒውጀርሲ 82,500 ተመልካቾች በሚይዘው ሜትላይፍ ስታዲየም የሚደረግ ሲሆን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በፍጻሜው ጨዋታ ይታደማሉ። ዶናልድ ትራምፕ በብዙ መልኩ በሚጠበቀው የፍጻሜ ጨዋታ ላይ ከጂያኒ ኢንፋንቲኖ፣ ከቼልሲና ከፒኤስጂ ባለቤቶች እንዲሁም ከኳታሩ ገዢ ታሚም ቢን ሐማድ ጋርም እንደሚቀመጡ ይጠበቃል። ሁለቱም ቡድኖች በዚሁ ዓመት የአውሮፓ ውድድሮችን አሸንፈው የመጡ ናቸው። ፒኤስጂ የሻምፒየንስ ሊግና ቼልሲ ደግሞ የኮንፈረንስ ሊግ ዋንጫን አሳክተዋል። የፈረንሳዩ ሀብታም ክለብ ፒኤስጂ በዓመቱ አምስተኛው ዋንጫውን ለማሳካት ወደ ሜዳ የሚገባ ሲሆን በሊጉ አራተኛ ደረጃ ይዞ ያጠናቀቀው ቼልሲ ደግሞ ያለ ምክንያት ለፍጻሜ እንዳልደረሰ የሚያሳይበት ይሆናል ተብሎ ይጠበቃል። ስፔናዊ አሰልጣኝ ሉዊስ ኤንሪኬ በዚህ ዓመት በአምስቱም የአውሮፓ ታላላቅ ሊጎች ያገኟቸውን ታላላቅ ቡድኖች ሁሉንም አሸንፈዋል። ከማድሪድ እስከ ኢንተር ሚላን፣ ከማንቸስተር ሲቲ እስከ አርሴናል፣ ከባየር ሙኒክ እስከ ሊቨርፑል፣ አትሌቲኮ ማድሪድ ሁሉንም በማሸነፍ የአውሮፓ ምርጡን ቡድን መገንባታቸውን አሳይተዋል። የስፔናዊው አሰልጣኝ በወጣት የተገነባ ቡድን በማጥቃቱም በመከላከሉም የተለየ መሆኑን ዛሬ ምሽት ገና በመደራጀት ላይ ለሚገኘው ቼልሲ ትልቅ ፈተና እንደሚሆንም ይጠበቃል። በተለይም በኦስማን ዴምቤሌ፣ ዲዘር ዱዌ፣ ብራድሊ ባርኮላ የሚመራው የአጥቂ ክፍል ለየትኛውም ቡድን አስቸጋሪ መሆኑን ለማሳየት በጥብቅ በመከላከል የሚታወቀውን ኢንተር ሚላን ለዚሁም በፍጻሜ ጨዋታ 5-0 ያሸነፈበትን ብቻ ማስታወስ በቂ ይሆናል። መሀል ሜዳው ላይ የሁለቱ ወጣት ፖርቱጋላዊው ቪቲኛና ጃኦ ኔቬስ እንዲሁም የስፔናዊው ፋቢያን ሩይዝ ፍጥነትና የፈጠራ አቅም ሌላኛው የፒኤስጂ አደጋ መፍጠሪያ ቦታ ነው። በእርግጥ በምሽቱ ጨዋታ ቪቲኛን በውድድሩ ድንቅ ጊዜ ካሳለፈው ኢንዞ ፈርናንዴስ ቀላል ፈተናም አይጠብቀውም። አርጀንቲናዊው አማካኝ በውድድር ዓመቱ ግብ ከማስቆጠር በተጨማሪ ሶስት ለግብ የሚሆኑ ኳሶችንም አመቻችቶ አቀብሏል። በተቃራኒው የዊሊያን ፓቾና ሉካስ ሄርናንዴዝን ግልጋሎት በቅጣት የማያገኘው የፒኤስጂ ተከላካይ ክፍል በአዲሱ ፈራሚ ጃኦ ፔድሮ ከሚመራው የቼልሲ ፊት መስመር ትልቅ ፈተናም የሚጠብቀው ይሆናል። የሰማያዊዎቹ ዋና አሰልጣኝ ኢንዞ ማሬስካ ከክለቦች የዓለም ዋንጫው የፍጻሜ ጨዋታ በፊትም አስተያየታቸውን ሰጥተዋል። አሰልጣኝ ኢንዞ ማሬስካም እንዳሉት ለደጋፊው ያለኝ መልእክት ድጋፋቸው እንደሚያስፈልገን ነው። ቡድኑ እምነታቸውን ያስፈልገዋል። ምክንያቱም ምርጥ የውድድር ዓመት ነው ያሳለፍነው። ፒኤስጂ ምናልባትም በአሁኑ ሰዓት የዓለማችን ምርጡ ቡድን ነው። ጥሩ ጨዋታ ለማድረግ ያለንን ሁሉ ለመስጠት እንሞክራለን ብሏል። የፒኤስጂው ዋና አሰልጣኝ ሉዊስ ኤንሪኬ በበኩላቸው የቼልሲው የፍጻሜ ጨዋታ ቀላል እንደማይሆን ተናግረዋል። ስለ ተጋጣሚያቸው ያነሱት ሉዊስ ኤንሪኬም ቼልሲ ሲያጠቃና ሲከላከል ከኛ ጋር ተመሳሳይ ቡድን ነው ሲሉ ገልጸዋል። አክለውም በአካል ጠንካራ ከሆነ ቡድን ጋር የምናደርገው ከባድ ጨዋታ ይሆናል። ቼልሲ የተሟላ ቡድን ነው፣ ጨዋታውም ቀላል አይሆንም ብለዋል። አሰልጣኝ ኢንዞ ማሬስካና የቡድኑን ጨዋታም አደንቃለሁ።
ትልቅ የቴክኒክ ብቃትና ጥሩ ተጫዋቾች አሏቸውም ሲሉ ተናግረዋል። የሰማያዎቹ የፊት መስመር ተጫዋች ኮል ፓልመር ደግሞ በፍጻሜው ጨዋታ ለማሸነፍ እንደሚፋለሙ ተናግሯል። በፍጻሜው እርግጠኞች ነን ያለው ፓልመር ፒኤስጂ ጠንካራ መሆኑን እናውቃለን፣ ነገር ግን ጨዋታው የፍጻሜ ነው በማለት ገልጿል። ሁሉም ሰው ደስተኛና ለጨዋታው ዝግጁ ነው። እነሱ የዓለም ምርጥ ቡድን ሊሆኑ ይችላሉ፣ ነገር ግን እኛ ለሚገጥመን ነገሮች ሁሉ ተዘጋጅተናል ሲል ኮል ፓልመር ተናግሯል። የፊፋው ፕሬዝዳንት ጂያኒ ኢንፋንቲኖ የክለቦች የዓለም ዋንጫ ውድድር በዓለም ትልቅ ዋጋ ያለው ውድድር መሆኑንም አስታውቋል። የክለቦች የዓለም ዋንጫ ውድድር ትልቅ ስኬትም ማስመዝገቡን የገለጹት ኢንፋንቲኖ ከውድድሩ 2 ቢሊዮን ዶላር ተገኝቷልም ብለዋል። የፊፋው ፕሬዝዳንት ይፋ ባደረጉት መረጃም 2.5 ሚሊዮን በላይ ሰዎች ጨዋታዎችን መከታተላቸውን አስታውቀው የጨዋታው አማካኝ ተመልካች ቁጥርም 40 ሺህ ነው ተብሏል። ጨዋታዎቹንም በቴሌቪዥን በነፃ ከ20 ቢሊዮን በላይ ተመልካቾች ተከታትለውታል። የጨዋታ ትኬቶች ለ168 ሀገራት ደጋፊዎችም የተሸለሙ ሲሆን ፊፋ ከትኬት ሽያጭ ከአንድ ጨዋታ 31 ሚሊዮን ዶላርም አግኝቷል ብለዋል። ሁለቱ ቡድኖች ለዘጠነኛ ጊዜ የሚገናኙበትን ጨዋታም እንግሊዛዊው የፊፋ አምባሳደር ሮቢ ዊሊያምስና ጣሊያናዊቷ የፖፕ አቀንቃኝ ያደምቁታልም ተብሎ ይጠበቃል። የጨዋታው የመጀመሪያ 45 እንደተጠናቀቀም የተለያዩ ትርኢቶች እንደሚቀርቡም ፊፋ አሳውቋል። ስኬታማ የውድድር ዓመት በማሳለፍ ላይ የሚገኘው የፈረንሳዩ ክለብ ፒኤስጂ በዚህ ዓመት ከፍተኛ ገቢ ማግኘቱም ተገልጿል። ፒኤስጂ በ2024/25 የውድድር ዘመን 850 ሚሊዮን ዩሮ የሚገመት ገቢ ማግኘታቸውም ተነግሯል። ዓለም በጉጉት የሚጠብቀው ይህ ጨዋታ በአሜሪካው ኒውጀርሲ 82,500 ተመልካች በሚይዘው በግዙፉ ሜትላይፍ ስታዲየም ምሽት 4 ሰዓት ላይ ይጀመራል። ዳግም ወደ ስልጣን መንበሩ ከመጡ በኋላ ዓለምን እንደፈለኩ ካላደረኩ እያሉ አወዛጋቢው ዶናልድ ትራምፕ በፔዤና በቼልሲ መካከል የሚካሄደውን የፍጻሜ ጨዋታ 90 ደቂቃውን በእርጋታ ይጨርሳሉ ወይስ ታይተው ይጠፋሉ? መልሱን ምሽት እናገኛለን። ቼልሲ ወይ ፔዤ? የፌስቡክና ኢንስታግራም ባለቤት የሆነው ሜታ ኩባንያ ከተጠቃሚዎቹ የግል መረጃ አያያዝ ጋር በተገናኘ በአውሮፓ ህብረት በቀን 20 ሚሊዮን ዶላር ቅጣት ሊጣልባቸው እንደሚችል ሮይተርስ ዘግቧል። ሜታ በኢንስታግራም፣ ፌስቡክ እና መተግበሪያዎቹ ለሚጠቀሙ ደንበኞች ሁለት ምርጫዎች ያሉት ሲሆን አንደኛው አገልግሎቱን ያለ ማስታወቂያ ለመጠቀም ክፍያ የሚጠይቅበት ነው። ሌላኛው ደግሞ በመተግበሪያዎቹ ያለ ክፍያ ለመገልገል ተጠቃሚዎቹ የግል መረጃዎችን ሜታ እንዲጠቀምበት እንዲፈቅድ የሚያስገድድ አሰራር ነው። በዚህ መሰረት የሜታ አሰራር የአውሮፓ ህብረት ያወጣውን የዲጂታል የገበያ ህግ የሚጥስ ሆኖ በማግኘቱ ህጎቹን የሚጥሱ ኩባንያዎችንም የመመርመርና የመቅጣት ስልጣኑን ተጠቅሞ ሜታ ኩባንያዎቹን ይህን ተገቢ ያልሆነ አሰራር እንዲቀይሩ ማስጠንቀቂያ ሰጥቶ ነበር። ከ2 ወራት በፊት የአውሮፓ ህብረት ሜታ ኩባንያ ለተጠቃሚዎቹ ፍትሐዊ ምርጫ የማይሰጥ ነው በሚል የ228 ሚሊዮን ዶላር ቅጣት ጥሎበት ነበር። የአስገዳጅ አሰራር በ2 ወራት ውስጥ ማስተካከል ካልተቻለ ከሜታ ዕለታዊ ገቢ 5% የሚደርስ ቅጣት እንደሚጣልበትም አስታውቆ ነበር። በወቅቱ ሜታ በበኩሉ የአሰራር ስርዓቱን ማዘመኑን አስታውቆ የነበረ ቢሆንም የአውሮፓ ህብረት ለውጦቹ የኮሚሽኑን መስፈርቶች ላያሟሉ እንደሚችሉም ተናግሯል። የብሪታንያው አንጋፋ የሁለተኛው ዓለም ጦርነት አርበኛ ዶናልድ ሮዝ በ110 ዓመታቸው አረፉ። ሮዝ በ1944 ኖርማንዲ የባህር ዳርቻ ላይ በተደረገው የዲዲዴይ ማረፊያ ላይ የተሳተፉ ሲሆን በሰሜን ጀርመን የሚገኘውን የበርገን ቤልሰን ማጎሪያ ካምፕን ነፃ ካደረገው ክፍል ውስጥም ነበሩ። በሰሜን እንግሊዝ የኤርባሽ ቦሮ ካውንስል መሪ የሆኑት ጄምስ ዳውሰን የሮዝን ሞት ሲያስታውቁም የጦርነቱ ጀግና ሲሉ ገልጿቸዋል። ሮዝ የመጀመሪያው የዓለም ጦርነት ከተቀሰቀሰ በኋላ በ1914 ነው የተወለዱት። ከለንደን በስተምዕራብ ከምትገኘው የዌስትኮት መንደር የመጡት ሮዝ በ23 ዓመታቸው ጦር ሰራዊቱን ተቀላቅለው በሰሜን አፍሪካ፣ ጣሊያንና ፈረንሳይ አገልግለዋል። እስካሁን ስትከታተሉት የነበረው ከሐረር ግሎባል ኔትወርክ ሲተላለፍላችሁ የነበረው መረጃ እዚህ ላይ ያበቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።